ሄኖክ ምድር ላይ አልሞተም። ወደ ሰማይ ብሔረ ሕያዋን ሄዷል። አምስት የምድር አካላት አሉ። ከታች እንጦሮጦስ አለ፣ አንድ ምድር አለች፣ ሁለት ብሔረ ሕያዋን አለ፣ ሶስት ብሔረ ብፁዓን፣ አራት ገነት አለች፣ አምስት የምድር አካላት። ብሔረ ብፁዓንና ብሔረ ሕያዋን፣ ለምሳሌ ብሔረ ሕያዋን ከነስጋቸው ሰዎች የሚገቡባት ናት። ይሄ እንግዲህ ትንሽ ረቀቅ ሊል ይችላል። ሄኖክ ዘፍጥረት 5:22 ላይ አካሄዱን ከእግዚአብሔር ጋር ስላደረገ ሄኖክ አልሞተም፣ እግዚአብሔር ወስዶታል፣ አልተገኘም ይላል። ይህንን ቅዱስ ጳውሎስም እንዲሁ ይናገረዋል። ሄኖክ አልሞተም፣ ተወስዷል። ሄኖክ መጀመሪያ መልአክ ወስዶት ያስጎበኘው ነው ሰማይን የጻፈው ለዛ ነው። ስለዚህ ከዋክብት የሚሄዱበትን ሁኔታ፣ ምህዋሩን እንዴት እንደሆነ፣ ምንዛሩን እንዴት እንደሆነ፣ የብርሃን ይሄ እየጠቃቀነ የሚፈስበትን፣ እኛ ኦዞን መሳሳት ምነው ፀሐይ እንዴት እንደሆነች፣ እንዴት ፀሐይ እንደምትሄድ ሳይንሱ የማይስማማበትን ነገሮችና አንድ ሌላ የገለጸው ልዩ ፍጡራን እንበላቸው እንጂ 3000 ክንድ ርዝመት ያላቸው ሰዎች ምድር ላይ ተፈጥረው ነበር፣ ተወልደው ነበር። የ3000 ክንዱ አይደለም የሚደንቀኝ፣ ትንሿን ጣት የሚያካክሉ ሰዎችም ነበሩ። እችን ሁሉ አካል ያላቸው ሽምብራችን ነው የምታክለው ዛፍ አይደለ? በሽምብራ ዛፍ የሚጠለሉ ይላል ከፀሐይ። ረጃጅሞቹን ደግሞ ምግባቸውን በፀሐይ የሚያበስሉ 3000 ክንድ በፀሐይ ነው የሚያበስሉት ምግባቸውን እንዲያርገው። እነሱ የመጡበትን ምክንያት ሲናገር ቀድመን በሁለተኛው ሳምንት ላይና በመጀመሪያው ሳምንት ላይ ሊሆን ይችላል ያነሳ ነው የጊዜያዊ ችግሮች። እነሱ ሊመጡ የቻሉት በተመሳሳይ ጾታ ርኩሰት ሰይጣን በዛ ውስጥ ገብቶ የሚል ታሪክ ተጽፎ ተቀምጧል በመጽሐፈ ሄኖክ። በተለይ አዛዚኤል የተባለውን ይነቅፈዋል። ለዓለም ርኩሰትን አስተምርሃል፣ ዝሙት፣ ሴሰኝነትን አስተምርሃል፣ ጥፋትን፣ ጣዖት ማምለክን፣ ሐዋሳት ማምለክን አስተምርሃል። አዛዚኤል ምሕረት አይደረግልህም አልኩት፣ ሌሎች ሰምተው ደነገጡ ይላል አዛዚኤልን። እና ሄኖክ በተለይ ፍልስፍናዊ አይነት ነገሮች የሚመስሉ ግን የሃይማኖትን ነገርም ጨምሮ የተናገረ እንዳልኩ የመጀመሪያው መጽሐፍ ነው፣ በእኛ ብቻ የነበረ ነው። እና ሄኖክ በዚህ ሁሉ ነገር ውስጥ ረቂቅ የሆነ ሚስጥርን የገለጸ ስለ ኔፍሌም ስለተባሉት ራእያት ተብለው የሚጠቀሱ አሉ። እነዚህ ያልኩ ሰዎች የእነሱን መወለድ እንዴት እንደሆነ ደቂቀ ሴትና ደቂቀ ቃይል መካከል በነበረው ግንኙነት።